በደቡብ ኢትዮጵያ ክልል የሰላምና ጸጥታ ጉዳዮች ላይ ከህብረተሰቡ ጋር በጋራ እየተሰራ እንደሚገኝ የክልሉ ርዕሰ መስተዳድር ጥላሁን ከበደ ተናገሩ። የአሜሪካ ምክር ቤት ለዩክሬን የ61 ቢሊዮን ዶላር ድጋፍ ለማድረግ ወሰነ። ሰላም ጤና ይስጥልን ክቡራን ተመልካቾች፣ 6 ሰዓት ሆኗል። የሰዓቱን ዜናዎች መሐመድ አልቃድር ወደ እናንተ አደርሳለሁ። አብራችሁን ሆኖ። በደቡብ ኢትዮጵያ ክልል ከህብረተሰቡ ጋር እየተካሄዱ የሚገኙ ህዝባዊ ውይይቶች ችግሮች ብቻ ሳይሆኑ የመፍትሄ ሀሳቦች የተነሱባቸው እንደሆኑ የክልሉ ርዕሰ መስተዳድር ጥላሁን ከበደ ገለጹ። የሰላምና ጸጥታ ጉዳዮችን በሚመለከት ከህብረተሰቡ ጋር በጋራ እየተሰራ እንደሚገኝም ርዕሰ መስተዳድሩ ተናግረዋል። ኮሰም ብርሃኑ ከርዕሰ መስተዳድሩ ጋር ያደረገውን ቆይታ እንከታተል።
ህዝቡ ሰላም ሲሆን፣ ደህንነቱ ሲጠበቅ፣ ለኢንቨስትመንት ምቹ የሚሆነው የተረጋጋ ክልል ሊሆን የሚችለው ሰው ተረጋግቶ ሲኖር ብቻ ነው። ይህን ለማድረግ በዋናነት የጸጥታን ስራ ለጸጥታ መዋቅር ብቻ የሚተው አይደለም፣ ባለቤቱ ህዝቡ ነው። ለዛ በዋናነት እንግዲህ በሁሉም በክልላችን ዞኖች የጸጥታ መዋቅር ከህዝቡ ጋር ያለ ግንኙነት በየጊዜው እየተወያየ እየተመካከረ የሚሰራው ስራ ውጤት እያስመዘገበ ነው። ስንጀምርም ደቡብ ኢትዮጵያ ክልል የሰላም ተምሳሌት ክልል እናድርግ ብለናል። ይህን እውን ለማድረግ በባህላዊ መንገድ፣ በሃይማኖታዊ መንገድ የምንሰራቸው ስራዎች አሉ። ችግሮችን ለመፍታት እየተሰሩ ያሉ ስራዎች በጣም የተሻለ ውጤት እያመጡ ናቸው ያሉት። ይሄን scale up ማድረግ አለብን። በመድረኮች ሲነሱ የነበሩት የእኛ ክልል አንጻራዊ ሰላም አለ፣ ግን ደግሞ እንደ ሀገር የታየ የጸጥታ መደፍረስ ያሰጋናል። ሰው ከፍ ብሎ ነው እንደ ሀገር ሲያነሳ ነበር። ደቡብ ኢትዮጵያ ከኦሮሚያ ብሔራዊ ክልላዊ መንግስት ጋር፣ ከሲዳማ ብሔራዊ ክልላዊ መንግስት ጋር፣ ከደቡብ ምዕራብ ጋር፣ ከማዕከላዊ ጋር ያለንን የወሰን ጋር ተያይዞ ያሉ issue ዎች ወይ ደግሞ የጸጥታ ጋር ተያይዞ ያሉ ጉዳዮችን በጋራ እየተገናኘን በተለይ በቋሚነት እየተወያየን እየተመካከርን ለመፍታት ወይም ችግሮችን ለመቅረፍ የተጀመሩ ስራዎች ውጤት እያመጡ ናቸው። ይህን ማጠናከር አለብን።
በቀጣይነት የተፈቱና ለውጥ ያመጡ አሁንም እንደ ችግር የሚታዩ ጉዳዮችን ለመፍታት ምን እቅድ ይዛችኋል?
አጠቃላይ እንግዲህ የተነሱትን በፓኬጅ ደረጃ ለይተን ከዛም አለፍ ብሎ ደግሞ ከተነሱት ውጭም ሊነሱ ይችላሉ የምንላቸውንም ታሳቢ አድርገን ጊዜን ደግሞ እስከ ሰኔ የምንሰራቸው ስራዎች፣ ክረምቱን የምንሰራቸው ስራዎች ምንድን ናቸው የሚለውን በመለየት አሁን የስራ እድል ፈጠራ የቀጣይ የ5 ወር ስራ ብለን ለይተናል። እቅድ አዘጋጅተናል። የግብርና ስራ ደግሞ የበልግ፣ የመስኖ፣ የመኸር ስራዎች በከተማ በገጠር የምንሰራቸው ስራዎች ብለን ለይተናል። ስለዚህ እቅድ አዘጋጅተናል። ስራዎችን እየመራን ያለ ነው። የሚሰሩ ስራዎች ደግሞ መሬት ላይ በተጨባጭ እየተከናወኑ ስለመሆናቸው በአካል ወርዶ ማየት፣ በአካል ወርደን ድጋፍ ማድረግ፣ ቀጣይ ስብሰባ ስናደርግ ወይም ደግሞ እንደዛ እንደባለፈው የህዝብ ውይይት ስናደርግ የተነሱ ጥያቄዎች እነኚህ ናቸው፣ የተመለሱ እነኚህ በዚህ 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 መንገድ ተመልሰዋል፣ ያልቻልናቸው ደግሞ እንዴት አድርገን እንቅረፍ የሚል ነገር ማጥናት አለብን። So ይሄን ወደ 2017 የሚሄዱትን በመለየት በጀትን አስደግፈን እንደ አቅማችን መሄድ ያስፈልገናል የሚለውን የእቅድ አካል አድርገን እየመራን ነው የምንገኘው።
አቶ ጥላሁን ከበደ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር በወቅታዊ ጉዳይ ዙሪያ ለሰጡን ምላሽና ማብራሪያ እጅግ አድርገን እናመሰግናለን።
በጣም አመሰግናለሁ እናንተም።
በደቡብ አፍሪካ ከ30 ዓመት በፊት ዜጎቿ ብሔራዊ ምርጫ እንዲሳተፉ የፈቀደችው በዚህ ሳምንት ነበር። በደቡብ አፍሪካ ታሪክም ይህ ምርጫ የመጀመሪያው ነፃና ዲሞክራሲያዊ ምርጫ እንደሆነ ይነገርለታል። መለስ አምዴ ታሪኩን መለስ ብሎ እንዲህ ያስታውሰናል።
ደቡብ አፍሪካ ከአፓርታይድ ስርዓት ተላቃ ፍትሐዊ ምርጫ ለማካሄድ በርካታ መስዋዕትነት ተከፍለዋል። በዚህ ሂደት ታዲያ የአፍሪካውያን የቁርጥ ቀን ልጅ ኔልሰን ማንዴላ በሀገራቸው የነበረውን የነጭ የበላይነትና የጥቁሮች የበታችነት የአፓርታይድ ስርዓትን ለመታገል የከፈሉት መስዋዕትነት ለ27 ዓመታት በእስር ቤት አቆይቷቸው የተገኘ ድል ነው። ከበርካታ ጥረትና ልፋት በኋላም ትግላቸው ወደ ተስፋ ሰጪ ውጤት ተቀየረ። እንደ አውሮፓውያኑ አቆጣጠር ሚያዝያ 1994 ከሁሉም ብሔር የተውጣጡ ደቡብ አፍሪካውያን ብሔራዊ ምርጫ እንዲመርጡ ተፈቀደላቸው። ይሄም ደቡብ አፍሪካውያን በምድራቸው የናፈቁትን እኩልነት እንዲጎናጸፉ የሚረዳቸውን ሀገራዊ ምርጫ ላይ እንዲሳተፉ የሚያደርግ ነው። ምርጫው ከሚያዝያ 26 እስከ 28 የተካሄደ ሲሆን በሀገሪቱ ታሪክ የመጀመሪያ ነፃና ፍትሐዊ ምርጫ ነው። ይህ ታሪካዊ ክስተትም የአፓርታይድ ፍጻሜን ያረጋገጠ ነበር። የሀገሪቱ ዜጎች ለምርጫው ድምፅ ለመስጠትም አደባባዮችን በሰልፍ አጨናነቁ። ከምርጫው በኋላም 19 ሚሊዮን 726,579 ድምፅ የተቆጠረ ሲሆን 193,081 ድምፅ ተቀባይነት የለውም ተብሎ ውድቅ ተደረገ። በብዙዎች ዘንድ እንደተጠበቀውም የሰራተኛ ኮንፌዴሬሽን ኮሳቱና የደቡብ አፍሪካ ኮሚኒስት ፓርቲን ያቀፈው የአፍሪካ ብሔራዊ ኮንግረስ ኤኤንሲ 62% ድምፅ በማግኘት በአንድ ወገን ማሻሻያ ከሚያስፈልገው የሁለት ሶስተኛ ድምፅ አብላጫ ጋር አሸነፈ። በኔልሰን ማንዴላ የሚመራው የአፍሪካ ብሔራዊ ኮንግረስ ጊዜያዊ ሕገ መንግስት በብሔራዊ ምክር ቤት ከ20 በላይ መቀመጫዎችን ካገኙ ሁለት ፓርቲዎች ጋር አቋቋመ። የአዲሱ ብሔራዊ ምክር ቤት የመጀመሪያ ተግባርም ኔልሰን ማንዴላን በፕሬዝዳንትነት የመረጠ ሲሆን ይህም የሀገሪቱ የመጀመሪያው ጥቁር ፕሬዝዳንት አድርጎታል። በመቀጠልም አዲሱ የደቡብ አፍሪካ ፕሬዚዳንት ኔልሰን ማንዴላ ካቢኔያቸውን በይፋ ሾሙ። ይህንንም ተከትሎ የደቡብ አፍሪካው ፕሬዚዳንት ኔልሰን ማንዴላ የአፍሪካ ብሔራዊ ኮንግረስ ፓርቲ 50ኛ ብሔራዊ ጉባኤ ላይ ስሜታዊ ንግግርን አደረጉ። ባለ 53 ገጾች ያለውን ንግግር ለማሰማትም ከ4 ሰዓት በላይ የፈጀ ሲሆን ብዙ ጊዜ ቆም ብለው በተደጋጋሚ ውሃ ለመጠጣትም ተገደዱ። ጉባኤውም የአፍሪካ ብሔራዊ ኮንግረስ ኤኤንሲን ከነጻነት ንቅናቄ ወደ ፖለቲካ ፓርቲ እንዲሸጋገር ወሰነ።
Democratic political practice and accountable leadership must be strengthened on all fronts.
ማንዴላ በዚህ ምርጫም እስከ 1999 ድረስ የሀገሪቱ ፕሬዚዳንት ሆነው አገለገሉ። ለዚህ ድል መሳካትም ደቡብ አፍሪካውያን የዛሬ 30 ዓመት ልክ በዚህ ሳምንት ነበር ከሁሉም ብሔር የተውጣጡ የሀገሪቱ ዜጎች ብሔራዊ ምርጫ እንዲመርጡ የተፈቀደላቸው።
በአፋር ክልል በአርብቶ አደርና ከፊል አርብቶ አደር ኢንስቲትዩት እየተከናወነ የሚገኘው ተግባራት የሌማት ትሩፋት እቅድን ለማሳካት ጉልህ ድርሻ እያበረከቱ መሆኑ ተገለጸ። በኢንስቲትዩቱ የዱብቲ ምርምር ማዕከል በሀገር አቀፍ ደረጃ ብሔራዊ የፍየል ምርምር የልህቀት ማዕከል እየሆነ ስለመምጣቱም ተገልጿል። ወይንሸት ደጀኔ።
ኢትዮጵያ ከፍተኛ የቁም እንስሳት ሀብት ቢኖራትም ከሀብቱ በአግባቡ መጠቀም እንዳልቻለች ተደጋግሞ ይገለጻል። ይህንን ሁኔታ ለመቀየር ታዲያ በሀገሪቱ የተለያዩ ክልሎች የምርምር ማዕከላት ተቋቁመው ስራ ጀምረዋል። ከእነዚህ ተቋማት መካከል አንዱ የሆነው የአፋር ክልል አርብቶ አደርና ከፊል አርብቶ አደር ኢንስቲትዩት በስሩ ሰባት የምርምር ማዕከላት አሉት። የዱብቲ ምርምር ማዕከልም የኢንስቲትዩቱ አካል ነው። የምርምር ማዕከሉ ለአካባቢው ማህበረሰብ የተሻሻሉ የመኖ ዝርያዎችና የወተት ላሞችን ያቀርባል። በዚህም የማህበረሰቡን ግንዛቤ በማሳደግ ወደ ከፊል አርብቶ አደር የመቀየር ስራ እየተሰራ መሆኑን የማዕከሉ እንስሳት ዝርያ ተመራማሪ መሐመድ እድሪስ ይገልጻሉ።
ያው እንግዲህ ይታወቃል፣ አፋር ያው ከቦታ ቦታ እንስሳት ተከትሎ ነው የሚሄደው። ይህ ማለት ደግሞ ያው ይሄ ምክንያቱ ምንድነው? የውሃ ፍለጋና የግጦሽ ፍለጋ ነው። ያን ለማስቀረት እንግዲህ አርብቶ አደሩን ወደ ከፊል አርብቶ አደር ለመለወጥ እንደዚህ አይነት ቴክኖሎጂዎችን እያቀረቡ በአንድ ቦታ ላይ በማስተማር ወደ ከፊል አርብቶ አደርነት እንዲለወጡ ማድረግ ነው። አንዱ መፍትሄያችን እሱ ነው። ያው አጥጋቢ ባይሆንም በፊት ከነበረው ቢያንስ አሁን በፊት ብዙ እንስሳቶች አሁን community ው በጣም በቴክኖሎጂ ጥሩ እንትን ላይ ነው ያለው። ምክንያቱም ይሄ የአርብቶ አደር ምርምር ቡድን በሚል እያቋቋምን ያው ቴክኖሎጂዎችን የማስተዋወቅ የማሰራጨት ሁኔታ ላይ አሁን ህብረተሰቡ ግንዛቤ አለው።
በምርምር ማዕከሉ እየተከናወኑ የሚገኙ ስራዎች በክልል ደረጃ የሌማት ትሩፋት ግብን ለማሳካት ጉልህ ድርሻ ይኖሯቸዋል የሚሉት ደግሞ የአፋር ክልል አርብቶ አደርና ከፊል አርብቶ አደር ኢንስቲትዩት ምክትል ዳይሬክተር መሐመድ አሚን ቦልኮ ናቸው።
አገራችን ኢትዮጵያ ከእንስሳት ሀብት መጠቀም ያለባትን በእንስሳት በጣም ሰፊ ቁጥር ያለው እንስሳት ያላት ነገር ግን ከሀብቱ መጠቀም ያልቻለች ሀገር ነችና ኢትዮጵያ ከእንስሳት ሀብቷ እንድትጠቀም የሚለውን እንዲያግዝ የሌማት ትሩፋትን እቅድ እየተገበረ ይገኛል። እንግዲህ የአፋር አርብቶ አደርና ከፊል አርብቶ አደር ምርምር ኢንስቲትዩት ይህንን እቅድ ለማሳካት የተለያዩ ምርምሮችን የሌማት ትሩፋቱን እንዲያግዝ እየሰራ ይገኛል።
የዱብቲ የምርምር ማዕከል በሀገር አቀፍ ደረጃ ብሔራዊ የፍየል ምርምር የልዕቀት ማዕከል በመሆኑ በዘርፉ ሰፋፊ ምርምሮች እየተከናወኑ ይገኛሉ። ያም ሆኖ ኢትዮጵያ ከዘርፉ ማግኘት የሚገባትን ጥቅም እንድታገኝ መንግስት ለመሰል የምርምር ማዕከላት ትኩረት መስጠት እንዳለበት ተጠቁሟል።
የዱብቲ አርብቶ አደርና ከፊል አርብቶ አደር ምርምር ማዕከል የፍየል ብሔራዊ የልቀት ማዕከል ነው። Center of excellence ነው። እንደዚህ አይነት ማዕከላትን መንግስት ለወደፊቱ የእንስሳት ምርምር ማዕከላትን በተለይ ደግሞ እነዚህ ብሔራዊ የእንስሳት ምርምር ማዕከላትን አገራችን ኢትዮጵያ ካላት የእንስሳት ሀብቷ እንድትጠቀም የራሱን እሴት ስለሚጨምር እነዚህም ማዕከላት ማጠናከርና መደገፍ የሁሉም የመንግስት አካላት ድርሻ መሆን አለበት እላለሁ።
በምርምር ማዕከሉ የእንስሳት የስጋ ዶሮና እንቁላል ጣይ ዶሮዎች፣ የማር ምርት መሻሻል ምርምርና የቀንድና የጋማ ከብቶች ምርታማነትን የሚጨምሩ የምርምር ቴክኖሎጂዎችና የእንስሳት መኖ የማላመድና ማባዛት ምርምሮች እየተከናወኑ ይገኛሉ።
ክቡራን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። ልዩ እንክብካቤና ጥንቃቄን ከሚጠይቁ ጉዳዮች አንዱ የጥርስ ጤና እንክብካቤ ነው። በርካታዎች የጥርስ ሕክምናና እንክብካቤ ላይ ያላቸው ግንዛቤ በቂ አለመሆኑ ለከፋ ሕመም እየዳረጋቸው ስለመሆኑ ባልደረባችን ኤልሻዳይ ወንድማገኝ በአንድ የጥርስ ሕክምና ማዕከል ከጤና ባለሙያው ጋር በነበራት ቆይታ ተገልጿል። ይህንን ጉዳይ የተመለከተ ዘገባ ተከታትለን እንመለስ።
ተመልካቾቻችን፣ አሁን የምንገኘው አንድ የጥርስ ሕክምና ተቋም ላይ ተገኝተናል። የተገኘንበት ዋነኛ ዓላማ የጥርስ ጤና አጠባበቅን የተመለከተ ከባለሙያ ጋር ቆይታ እናደርጋለን። ስንቶቻችንን ጥርሶቻችንን በጊዜውና በአግባቡ የጥርሳችንን ጤና የምንጠብቀው? እስኪ በቅኝት ዘገባ ይህንን የተመለከተውን አብረን እንመለከታለን። አብራችሁን ቆዩ። አመሰግናለሁ።
ዶክተር ኤፍሬም እባላለሁ። ላለፉት 15 ዓመት ጥርስንና በተያያዥ ጉዳዮች ላይ ሕክምና እየሰጠሁ ቆይቻለሁ።
የጥርስ ሕክምና ስንል ምን ማለታችን ነው?
አፋችን ውስጥና አፋችን ውስጥ ያሉ ማንኛውንም structure ማከም ማለት ነው። In general።
የጥርስ ሕክምና መቼና እንዴት መደረግ አለበት ይላሉ?
የጥርስ ሕክምና በእርግጥ ማንም ሰው ጥርሱን ማሳከምና ማሳየት ያለበት በአመት ካነሰ በ6 ወር፣ ከበዛ በአመት አንድ ጊዜ ባለሙያ ጋር ቀርቦ ራሱን check ቢያስደርግ መልካም ነው።
አብዛኞቻችን አሁን ላይ ቤት ውስጥ ነው የጥርሳችንን ጤና የምንጠብቀውና ቤት ውስጥ ከምንጠብቀው የጥርስ ሕክምና ወይም ጤና አጠባበቅ ውጪ በሕክምና ተቋማት የመጡ ሕክምናውን የሚያገኙ ሰዎች አሁን ላይና በፊት ያለውን ነገር እስኪ ስናነጻጽር ምን ያክል የግንዛቤ ለውጥ አለ ይላሉ?
ግንዛቤ ጥሩ ነው። ሰዎች የጥርስ ሕክምና ተቋም ላይ ይመጣሉ፣ ይጠይቃሉ፣ ሕክምናውን ያገኛሉ። ነገር ግን አሁንም ማሻሻል ያለብን ነገር አለ። ሁሉ ነገር በ brush አይልቅም። ጥርሳችንን በ brush ብቻ protect ማድረግ አንችልም። የጥርስ ሐኪም ጋር መጥተው በብሩሽ የማይነሱ የተለያዩ ቆሻሾች አሉ። እነሱን በማሽን በማስነሳት ጥርሳቸውን በእንክብካቤ መያዝ አለባቸው። ሁለተኛ ጥርስ ሕክምና ክሊኒኩ ሲመጡ እነሱ detect ያላደረጓቸው ያላገኟቸው ጥርሳቸው ላይ ያለ ችግር ባለሙያ ያገኝላቸዋል። ሳይብስ ሳይጎዳቸው ጥርሱም ሳይጎዳ protect አድርገን ወይም arrest አድርገን ማቆየት እንችላለን።
ተመልካቾቻችን አሁንም የቅኝት ዘገባችን እንደቀጠለ ነው። የጥርስ እጥበት፣ የጥርስ ውበትን ማስተካከል የመሳሰሉት በዚህ ክፍል ውስጥ ይሰጣሉ። እስኪ ደግሞ አንዱን ሂደት ከኔ ጋር አብረን እንመለከታለን። አሁንም አብራችሁን ቆዩ። ምን አይነት ሕክምና ነው
እጥበትና ለጊዜው ከዛ brace ይደረጋል። ከዚህ ቀደም አላውቅም፣ ግን ጓደኛዬ በቅርቡ አሁን ሰሞኑን ስላደረገች እና የእሷን ሳይ ያው ግድ ያስፈልጋል።
ሰው ስለነገረኝ መጥቼ ጥርሴን ታጥቤ ያለውኝ። አሁን ደግሞ brace ለመሰራት ነው የመጣሁትኝ።
ይደማ ነበር፣ የሆነ ጠረን ስሜት ምናምን ነበረው። ከዛ ከታጠብኩ በኋላ ግን ምንም የጠረን ስሜት የለውም፣ የህመም ስሜት የለም ማለት ነው። ያለ በ3 ወር ነው አንዴ check አደርጋለሁ።
ይሄ sterilization room እንለዋለን ወይም መልሰን የምንጠቀማቸውን እቃዎች አጽድተን autoclave አስገብተን በ130 ዲግሪ ሴልሺየስ boil ተደርጎ drum የሚባል ነገር አለ። Drum ውስጥ ይገባል። ከዚህ autoclave ይገባል። ከ autoclave ውስጥ sterile ሆኖ ከወጣ በኋላ reuse እናደርገዋለን። Distribute ይደረጋል፣ ወደ መስሪያ ክፍል ይገባል።
እኔ ምንድን ነው የማደርገው? ምን አይነት ሂደት ነው የሚሰጠኝ? ምን አይነት ሕክምና ነው የሚሰጠኝ?
አሁን በእርግጥ እርግጠኛ ሆነን ይሄ ነው የሚለውን ሕክምና መወሰን አንችልም። አይተንሽ ነው መወስነው። ጥርሶችሽ ላይ ያለው ድዶችሽ ላይ ያለውን ችግር አይቼ ነው ይሄ ሕክምና ያስፈልግሻል ብዬ list ማድረግልሽ። እስቲ ወደዛ እንግባ።
መልካም።
ኤልሻዳይ፣ በቀኝ በኩል ካሉ ጥርሶችሽ ስጀምር በአጋጣሚ ጥርሶችሽ የተቦረቦረ ወይም ድዱ የሸሸ የለም። ይሄን ደግሞ አንቺ ያላየሽውን እስቲ ካሜራ ላይ ላሳይሽ። ፊት ለፊት በውስጥ በኩል ያለው የጥርሳችን ክፍል ላይ የምራቅ እጢዎች አሉ። አራት ሁለት ናቸው። በእርግጥ በግራና በቀኝ ሁለት ሁለት አሉ። እነሱ የምራቅ እጢዎች የሚያወጡት ኬሚካል አለ። ያ ኬሚካል ብዙ ጊዜ እዚህ ስር ስለሚለጠፍ እነዚህ calculus እንለዋለን። በእርግጥ በአማርኛ ደግሞ ሻህላ ይባላል። እነዚህ ነገሮች ይፈጠራሉ። የእነዚህ ነገሮች መፈጠር ደግሞ ብዙ ጊዜ ምን ያመጣል? የድድ መቅላት ወይም gingivitis መቁሰል ያመጣል። ቀጥሎ ይሄ ነገር ካልታከመና ምንም አይነት ሕክምና ካላገኘ ወዴት ይሄዳል? ከፍ ያለ የጥርስን አቃፊዎች አንደኛው ድድ ነው፣ ሁለተኛው አጥንት አለ፣ ሶስተኛው ሶስት አራት ነገሮች አሉ ወደ ውስጥ technically periodontal ligament እንለዋለን። እነሱንም cementum ኡንም እነሱ everything ኡን እዛ አካባቢ ያለውን surround አድርጎ ከቦ የሚጠብቀው እንዲ ጥንካሬ እንዳይነቃነቅ ባለበት ቦታ ረግቶ ያቆየውን ምን ያደርጉታል? እየጎዱት እየጎዱት ድዳችን ይሸሻል። By then ጥርሳችን ሞባይል የሆነና በትንሽ አደጋ መነቀል ይጀምራል። ስለዚህ ይሄ ነገር እንዳይፈጠር ምን ማድረግ አለብን ነው። ምንድነው ማድረግ ያለብን? ቅድም እንደነገርኩሽ ከ6 ወር በአመት ሁለት ጊዜ ካነሰ አንድ ጊዜ በ6 ወር ወይ በአመት አንድ ጊዜ የጥርስ ሐኪም ጋር መጥተው ይህን ማጸዳት አለባቸው።
ጥርሴ ላይ ምን አይነት ችግሮች እንዳሉ በግልጽ አሳይቶኛል። እኔ ብቻ ሳልሆን ተመልካቾችም እንግዲህ ይህንን ሲመለከቱ ጥርሶቻቸውን በምን አይነት መንገድ መጠበቅ እንዳለባቸው ትልቅ ማሳያ ነው እና እስኪ ከዚህ ደግሞ ወጣ ስንል አንዳንድ ጊዜ ሰዎች ጥርሳችን ይደማል፣ ድዳችንን ያመናል ይላሉ። ከምን አንጻር ነው?
ድዳችን የሚደማው ለምንድን ነው? አንደኛው አሁን በካሜራ ላይ እንዳሳየውሽ የዚህ የ calculus ወይም plaque መኖር ድዳች ባክቴሪያ ናቸው። ምንድን ናቸው እነዚህ ባክቴሪያ በውስጣቸው ስለሚቀመጥ ያ ባክቴሪያ ከባክቴሪያዎቹ የሚወጣው by product እንለዋለን አሲዳማ ስለሆነ ምን ይሆናል? የድዱን ዙሪያውን እንዲቆስል ያደርገዋል። ስለዚህ በመፋቂያም ይሁን ስንጉመጠመጥም ይሁን በምላሳችን ስንጫነው የአካባቢ መድማት ይጀምራል። ስለዚህ አንደኛው ይሄ ምክንያት ነው። ነገር ግን ሌሎች ምክንያቶችም ሊኖሩ ይችላሉ። Scurvy እንለዋለን። የቫይታሚን C deficiency እጥረት፣ የቫይታሚን C እጥረት ብዙ ጊዜ የድድ መድማትን ያስከትላል። ሌሎች መድኃኒት የሚወስዱ ሰዎች፣ የኤችአይቪ መድኃኒት የሚወስዱ ሰዎች፣ autoimmune disease ያለባቸው፣ ይሄ በራሱ የማይድን አስቸጋሪ የሆነ በሽታ አለ። እሱ ችግር ያለባቸው autoimmune disease ያለባቸውም ሰዎች ብዙ ጊዜ ይሄ ችግር ሊፈጠርባቸው ይችላል። የሚጥል በሽታ epileptic የሆኑ patient ኦች የሚወስዱት መድኃኒት ለድድ ማደግና መድማት ምክንያት ይሆናል። ስለዚህ እነዚህ ችግር ያለባቸው ሰዎች የበለጠ susceptible ናቸው፣ ማለት ተጋላጭ ስለሆኑ የጥርስ ሐኪም ጋር ሄደው ክትትል ቢያደርጉ በጣም መልካም ነው እንላለን።
ጥርሶቻችንን በጊዜውና በአግባቡ ጤናውን መጠበቅ እንደሚኖርብን ዶክተር ከዚህ ቀደም እየነገሩን ነበረ። እኔም ዛሬ በዚህ ቤት ተገኝቼ የጥርሴን ችግርና ምን አይነት ሕክምና መውሰድ እንደነበረብኝ ከዶክተር ሀሳቦችን ወስጄ ጥርሴን ታጥቤ እንደዚህ እምር ብሎብኝ አስቀድሜ ከነበረው ሁሉ ለውጥ አይቻለሁና የዛሬው ቆይታችን በዚህ ተቋጭቷል። ተመልካቾቻችን ስለተከታተላችሁን እናመሰግናለን።
በመጨረሻም ወደ ውጭ ዜና እናልፋለን። የአሜሪካ ምክር ቤት ለዩ